በደብረ ብርሃን ከተማ የተሽከርካሪ ፍሰት መጨመሩን ተከትሎ የትራፊክ መብራት ያስፈልጋል ሲሉ የትራፊክ ፖሊስ አባላት ተናገሩ። እየተገነባ ባለው የኮሪደር ልማት የትራፊክ መብራትን ጨምሮ የአደባባይ ካሜራ ለመትከል የቅድመ ዝግጅት ተግባር መጠናቀቁን የገለጸው ደግሞ የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ ነው። ብርቱካን ማሞ ተጨማሪ አላት።
የምንገኘው ደብረ ብርሃን ከተማ ከፍተኛ የትራንስፖርት ፍሰት በሚበዛበት አካባቢ ነው። በዚህ አካባቢ በርካታ እግረኞችና ተሽከርካሪዎች የሚበዙበት አካባቢ ስለሆነ ከፍተኛ የሆነ የትራንስፖርት ፍሰት አለው። አካባቢው ላይ የትራፊክ መብራት አስፈላጊ ነው ብለውናል ያነጋገርናቸው የትራፊክ ፖሊሶች።
ተቆጣጣሪዎቻችን በጣም አናሳ ናቸው። አናሳ ከመሆናቸው አንጻር ደግሞ መብራቱ ለአንደኛ ለተቆጣጣሪዎችም እገዛ ያደርጋሉ የሚል፣ ለተሽከርካሪዎቹም ቆመው ጠብቀው እግረኞች ምን ሰዓት መሻገር እንዳለባቸው ስለሚረዳን ግዴታ የመብራቱ አስፈላጊ ነው።
በጣም ከባዱ አንደኛ ሰማይ ነው። ሁለተኛ መገንጠያ አካባቢ ስላሴ አደባባይ አለ። ከዛ መናኸሪያ አካባቢ አለ። ከዚህ ላይ ምልክትና ማመልከቻዎችም የሉም፣ የቆዩ ናቸው። በዛ ላይ ደግሞ የተከለሉ ናቸው። ፎቅ ስር ነው ያሉት፣ ለእይታ ግሉል አይደሉም። ስለዚህ እነዚህ ቦታዎች ላይ focus አድርጎ የከተማ አስተዳደሩ ከሚመለከተው አካል ጋር ተነጋግሮ እነዚህን ነገሮች ቢያስተካክልልን የትራፊክ እንቅስቃሴው ሰላማዊ ይሆናል ብዬ አስባለሁ።
በከተማ አስተዳደሩ በኮሪደር ልማቱ ከሚመለሱ ጥያቄዎች መካከል የመንገድ መብራት አንዱ እንደሆነ የከተማ አስተዳደሩ ከተሞችና መሰረተ ልማት መምሪያ ኃላፊ ነብዩ ባዩ ነግረውናል።
የት የት ቦታዎች ላይ የትራፊክ መብራት ቢኖር የትራፊክ ፍሰቱን ያሳልጠዋል የሚለውን ከዚህ በፊትም በተጠና ጥናት ሁለት ሶስት ቦታዎች ተጠንተዋልና ዘንድሮ ከኮሪደር ልማቱ ጋር በጋራ ሊተገበር የሚችል ይሆናል ብለን አቅደነዋል። የአንዱ የጅሩ መገንጠያ የምንለው ቦታ፣ ሁለተኛው ፋብሪካ መገንጠያ የምንለው ቦታና ሰማያዊ ብለን የምንጠራው መሀል ከተማ ላይ ያሉ ቦታዎች፣ ሶስቱ ቦታዎች የትራፊክ መብራት ቢኖራቸው አጠቃላይ የትራፊክ ፍሰቱን ሊያሳልጥ የሚችል ይሆናል ብሎ ተጠንቶ በአማካሪ ድርጅቶች ቀርቧል። በጀት አመቻችቶ ከኮሪደር ልማቱ ጋር በጋራ የሚሰራ የሚሆነው።
እየጨመረ ያለውን የተሽከርካሪ ፍሰት ያማከለ የትራፊክ መብራት ለከተማዋ ያስፈልጋታል ያሉት አቶ ነብዩ በአጭር ጊዜ ውስጥ ወደ ስራ እንደሚገባም ጠቁመዋል።
ሌሎች አካባቢዎችን በሰው ኃይል ሸፍነህ እነዚህ ቦታዎች በትራፊክ መብራት የትራፊክ እንቅስቃሴያቸው መገደብ መቆጣጠር ያስፈልገዋል ተብሎ ነው በጥናቱ ላይ የቀረበው። አሁን የሚኖረውን የትራፊክ አደጋም በጣም በብዙ ደረጃ ሊቀንሰው የሚችል ነውና ስርዓት ያለውም የትራፊክ እንቅስቃሴ ከተማው ካሁኑ መላመድ መቻል አለበት። ሌሎች አማራጮችን ተጠቅመን ደግሞ የትራፊክ እንቅስቃሴውን manage ማድረግ ይጠበቅብናል። ከዚህ ውስጥ አንዱ አብሮ የሚኖረው የአደባባይ ላይ ካሜራዎች በዚሁ ዓመት በጋራ ከኢትዮ ቴሌኮም ጋር በጋራ ስምምነት ላይ ተደርሷል። በጋራ የሚሰራ ይሆናል ከትራፊክ light ኡ በተጨማሪ።